ባለፉት 9 ወራት ከ50 ሺህ በላይ ዜጎችን ወደ ሀገራቸው መመለስ እንደተቻለ የውጭ ጉዳይ ሚኒስቴር አስታወቀ። በተጨማሪ 70 ሺህ የሚሆኑ ዜጎችን ለመመለስ ዝግጅት መደረጉን ሚኒስቴር መስሪያ ቤቱ በሰጠው ጋዜጣዊ መግለጫ አስታውቋል። አንዱዓለም መናን መግለጫውን ተከታትሎታል።
ባለፉት 3 ወራት 50,327 ዜጎች ወደ ሀገር ቤት መመለስ ተችሏል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ በሰጡት ሳምንታዊ መግለጫ ላይ አሳውቀዋል። እነዚህ ዜጎች የተመለሱትም ከተለያዩ የአፍሪካና የመካከለኛው ምስራቅ ሀገራት መሆኑን ቃል አቀባዩ ገልጸዋል።
ባለፈው 9 ወራት ጊዜ ውስጥ ወደ 50,327 ዜጎች ወደ ሀገር እንዲመለሱ ተደርጓል። በድምሩ ከአፍሪካ ወደ 20,455 ዜጎቻችን ወደ ሀገራቸው የመመለስ ስራ የተከናወነ ሲሆን ከመካከለኛው ምስራቅና ሌሎች አካባቢዎች ደግሞ ወደ 29,872 ዜጎቻችን እንዲመለሱ ተደርጓል። ከነዚህ ውስጥ በዋነኛነት ከሳውዲ አረቢያ የተመለሱት ቁጥር ከሌሎቹ ትንሽ ከፍ ያለ ነው። ወደ 21,407 ዜጎች እንዲመለሱ ተደርጓል።
መንግስት ህገወጥ ስደትን ለመከላከል የጀመረውን ስራ አጠናክሮ ይቀጥላል ብለዋል። በዚህም በዋናነት በሀገር ውስጥ የስራ ዕድል መፍጠርና ህጋዊ የውጭ ሀገር የስራ ስምሪት ማድረግ በትኩረት እየተሰራባቸው ነው ያሉት አቶ ነቢዩ፣ በአምባሳደር ብርቱካን አያኖ የሚመራ ኮሚቴ በቀጣይ በርካታ ዜጎችን ወደ ሀገራቸው ለመመለስ እየሰራ ነውም ብለዋል።
መጋቢት 12 ቀን 2016 ዓ.ም በክብርት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የሚመራ አንድ ብሔራዊ ኮሚቴ ተዋቅሯል። ይህ ብሔራዊ ኮሚቴ በአስቸጋሪ ሁኔታ ውስጥ የሚኖሩ በተለይም ደግሞ ህገወጥ እና የመኖሪያ ፍቃድ የሌላቸው በአሁኑ ወቅት ወደ 70,000 ዜጎቻችንን በዘመቻ መልክ የመመለስ ስራ ለመጀመር በዝግጅት ላይ እንገኛለን። እነዚህ ዜጎች ወደ ሀገራቸው የመመለሱን ስራ ለመጀመር ከተለያዩ የመንግስት አካላት የተውጣጣ ከፍተኛ የመንግስት አካላትን የያዘ ልዑክ በዚህ ሳምንት መጨረሻ ወደ ሳውዲ አረቢያ የሚንቀሳቀስ ይሆናል። እንግዲህ ይህንን በምዕራፍ 3 ዜጎችን ለማስመለስ እየተደረገ ያለውን ቅድመ ዝግጅት ስንመለከት በዚህ ስራ የተለያዩ የፌዴራል ተቋማትና ከክልሎች ጋር በትብብር የሚሰራ ይሆናል። በፌዴራል ደረጃ 16 ተቋማትን የያዘ ብሔራዊ ኮሚቴ ተዋቅሮ እየሰራ ነው።
መቀመጫቸውን አዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ ጋር በአዲስ አበባ የኮሪደር ልማት ዙሪያ ውይይት የተደረገ ሲሆን በልማቱ እንዲሳተፉና እንዲያለሙ የማግባባት ስራ መሰራቱን ቃል አቀባዩ ጠቅሰዋል። በሳምንቱ በጠቅላይ ሚኒስትር፣ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሮች የተሰሩ ዲፕሎማሲያዊ ስራዎችን ቃል አቀባዩ አብራርተዋል።
ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ከማልታ የውጭ ጉዳይ ሚኒስትር ኢያን ቦርግ ጋር የሁለቱን ሀገራት ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ ተመካክረዋል። እንደዚሁ በክቡር ጠቅላይ ሚኒስትር በኩል ባለፈው ሳምንት ከደቡብ ሱዳን ከመጡ ከፍተኛ ልዑክ ቡድናት ጋር በምስራቅ አፍሪካ መረጋጋትን ከመፍጠር በክልላችን በቀጠናችን ልማትን ከማረጋገጥ የሚረዱ የጋራ ግቦች ላይ የተወያዩበት ሁኔታ አለ። በኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ተመስገን ጥሩነህ የተመራ እና የውጭ ጉዳይ ሚኒስትሩን ክቡር አምባሳደር ታዬ አጽቀሥላሴን ጨምሮ ሌሎች ከፍተኛ ባለስልጣናትን ያካተተ የኢትዮጵያ የልዑክ ቡድን በሳውዲ የስራ ጉብኝት አድርጎ ተመልሷል። ክቡር አቶ ተመስገን ከክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን የተላከ መልእክት በዛ ወቅት አድርሰዋል። ሌላው ጉዳይ የውጭ ጉዳይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ ከቻይና የአፍሪካ ቀንድ ልዩ መልእክተኛ ክቡር አምባሳደር ዙ ቢንግ ጋር በሁለቱ አገራት ግንኙነትና በአፍሪካ ቀንድ ባሉ የጋራ ጉዳዮች ዙሪያ ምክክር አድርገዋል።
በሌላ በኩል የአፍሪካ ቦክስ ፌዴሬሽን በአዲስ አበባ ጽሕፈት ቤቱን ለመክፈት ስምምነት አካሂዷል። ስምምነቱም ከውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጋር አድርጓል ተብሏል።